السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. اللهم علمنا ما جهلنا وانفعنا بما علمتنا وزدنا علما يا رب العالمين. إخوتي وأخواتي في الله، የዛሬው ደርሳችን ከቡሉጉል መራም من أدلة الأحكام ሐዲስ ቁጥር 68ኛው ሐዲስ ርዕሳችን ኪታቡ الطهارة ባቡ ነዋቂድ الوضوء ውስጥ ነው ያለነው። መትን የሚቀራ فليتفضل مشكورا.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. وبعد، ربنا اغفر لنا ولشيخنا واجعله مباركا أينما كان، واجعل مجلسنا هذا مباركا يا رب العالمين. قال المصنف رحمه الله تعالى: باب نواقض الوضوء. وعن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: من أصابه قيء أو رعاف أو قلص أو مذي فلينصرف فليتوضأ ثم ليبني على صلاته وهو في ذلك لا يتكلم. أخرجه ابن ماجه وضعفه أحمد وغيره. والسلام عليكم ورحمة الله.
وعليكم السلام ورحمة الله، جزاك الله خيرا. حديث عائشة رضي الله عنها وعن عائشة روي عن عائشة ማለት ነው أن رسول الله صلى الله عليه وسلم يا الله سبحانه وتعالى መልእክተኛ قال አለ ወይም አሉ እንለዋለን ለክብር። من صابه قيء من أصابه ያገኘው ያጋጠመው የደረሰበት የተፈጠረበት ማለት ነው። ቀይኡን አክታ ወይም ደግሞ ምንድነው አክታ ሳይሆን ትውኪያ ማለት ነው። ትውኪያ ነገር ባፉ የወጣ የበላው ከሆዱ ያለው ወደ ላይ የወጣበት ወንድም ወይ ሴት ማለት ነው። አው ሩዓፉን ወይም ሩዓፍ ነስር እንለዋለን። ባፍንጫ የሚፈስ ደም ነው። ባፍንጫ የሚፈስ ደም ያጋጠመውና የደረሰበት ሰው አው ቀለሱን ቀለስ ማለት ደግሞ አንዳንድ ጊዜ እንደ ትንታ ሆኖ እንደ ተውኪያ እንዳንለው ትንሽ ነገር ነው። እንደማስታወቅ ነጥቆ የሚመጣ አለ ከሆዳችን ማለት ነው። እሱ ቀለስ ይባላል። አው መድዩን ወይም ያው በብልት የሚወጣ ነው ደግሞ ይሄ መዲ የሚባል ነገር ትንሽ ነጣ ያለ ቀጠን ያለ የመምለግለግ ወይም የመዝለግለግ ባህሪ እንደልጋግ ያለው እሱ የወጣበት ሰው ፈለንሰሪፍ ሶላት ውስጥ እያለ ይሄ ካጋጠመው ይውጣሉ። ፈለንሰሪፍ بمعنى يخرج من الصلاه ማለት ነው። ይሄድና ፈለተወضأ ውዱ ያድርግ፣ ከዛ ይመለስ፣ ثم ليبني ከዛ ይቀጥል على صلاتي በሶላቱ ላይ ثم ليبني ማለት ይገንባ ማለት ይቀጥል በዛ በነበረው በጀመረው ሶላት ላይ ማለት ነው። على صلاتي ማለት በነበረው ሶላቱ ላይ ይቀጥል። ሁለት ረካ ሰግዶ ከሆነ የጠፋበት ሳል ይሄ ነገር ያጋጠመው ቀጥታ ሄዶ ሳያወራ ውዱ አድርጎ ተመልሶ መጥቶ በዛው ይቀጥል። ወሆ ሰውየው እርሱ ማለት ነው في ذلك በዚህ ሁኔታ ላይ ውዱው ጠፍቶበት ወይም ደግሞ እነዚህ ነገሮች ተከስተውበት ከሶላቱ ወጥቶ ውዱ አድርጎ ሲመጣ ላይ ተከለም እንዳይነጋገር መነጋገር የለም። ከተነጋገረስ ውዱው ብቻ ሳይሆን ሶላቱም ይበላሻል። በነበረው ሶላቱ መቀጠል አይችልም። ሳይነጋገር ቀጥ ብሎ ሄዶ ውዱውን አስተካክሎ መጥቶ ይቀጥል ነው። طيب اخرجه ابن ماجه ابن ماجه ዘግበውታል ነው የሚለን። وضعفه احمد ኢማሙ አህመድ በአንድ በኩል ሐዲስ ዘጋቢ ናቸው፣ በአንድ በኩል ሐዲስን አበጣሪ ናቸው። ይሄ ሐዲስ ትክክል ነው አይደለም ብሎ ከሚያበጥሩ ታዋቂ ዑለማዎች አንዱ ናቸው። እና እሳቸው አድክመውታል ዘገባውን ነው የሚለው። ወገይሩሁ ማለት ሌሎቹም፣ ወገይሩሁ ሌሎቹም ከኢማሙ አህመድ ውጭ ያሉትም አጣጥለውታል ነው የሚለን።
አንዳንዶቹ ሙርሰል ነው ሐዲሱ። ሙርሰል ማለት ታቢዒዩ قال رسول الله ካለ ሐዲሱ ሙርሰል ነው የሚሆነው። ሱሐባን አልፎ ማለት ነው። እሱ ነብዩን አላገኘም አልሰማም ነበረ። አልፎ ካወራ ሙርሰል ነው የሚሆነው። አላየሃል ሐዲሱ ضعيف ነው ብሎታል። አሁን እዚህ ጋር ضعፍና ድክመት ብቻ ሳይሆን ማዕናውም አስቸጋሪ ነው። አንደኛ ውዱ የማያጠፉ ነገር ችግር ኺላፍ ያለባቸው ነገሮች እንደሚያጠፉ የወሰደው ነገር አለ። እነ ቀለስና እነ ቀይ ውዱ ያጠፋሉ አያጠፉም። ሩዓፍ የደም መፍሰስ ራሱ ያጠፋል አያጠፋም። መዚ ትክክል ነው። መዚ በኢጅማዕ ውዱ እንደሚያጠፋ አያጠራጥርም። ሌሎች ግን ኺላፍ አለባቸው። ቀይም ሆነ አያጠፋም ያጠፋል ኺላፍ አለበት። ሩዓፍም ነስርም ያጠፋል አያጠፋም ኺላፍ ያለበት ጉዳይ ነው። ቀለስ ደግሞ ከቀይ በታች ነው እንደውም። ስለዚህ አንድ ይሄ፣ ሁለተኛ ይሄን የሚቃረን ሌላ ሐዲስ አለ። ምን የሚል ይሆን? ሌላ ሐዲስ ይሄን የሚቃወም በሶላት ላይ ይገንባ ይቀጥል እያለ ነው። አንደኛ ሼክ አብዱራህማን ሳዲ أن الدم والقيء ولا ينقض الوضوء ትውካና ደም ነገር ውዱን አያጠፋም በዛም አነሰም። ምክንያቱም ይላሉ ውዱን ያጠፋል የሚል መረጃ የለንምና መሰረቱ አልበራአቱል አስያ ነው። ውዱን እንደማያጠፋ ነው የምናውቀው። ያጠፋል የሚል እስካልመጣ ድረስ ልንቀበለው አንችልም፣ በቂያስም ልንሄድ አንችልም በዚህ ጉዳይ ላይ። ከዚህ አንፃር ነው። ሌላው የሚቃረን ያልኳችሁ اذا فسا احدكم في الصلاه ያሉ ነብዩ ሰለላሁ ሌላ ሐዲስ ትርሚዚ የዘገቡት ሐዲስ ነው ነገራችሁ። ኢፈሳ ፈሳ መቼም አማርኛም አረበኛው ነው። اذا فسا احدكم في الصلاه አንድ ሰው ሶላት ላይ ያለ ንፋስ ከወጣው ማለት ነው። فلينصرف ይውጣ ይሄድ ወለተወض ውዱ ያድርግ አሉ። ከዛ ምንድነው ያሉት? ይገንባ አይደለም ወልዩዒድ الصلاه ነው። ሶላቱን እንደገና ይጀምር ነው ያሉት። ሶላቱን እንደገና ይጀምር። قال الترمذي هذا حديث حسن ይሄ ሐዲስ ጥሩ ነው ብለውታል። ስለዚህ የቅድሙ ይገንባ እያለ ነው፣ ይቀጥል በዛው እያለ ነው። ይሄ ደግሞ ባይሆን ሳይነጋገር ወጥቶ ከመጣን ያለው ይሄ ደግሞ ሶላቱን ይመልስ እያለ ነው። يعيد ማለት ይመልስ ማለት ነው። መገንባት የሚቻል ቢሆን ከፈለገ ይቀጥል ወይ ደግሞ እንደገና ይጀምር ነበር ወይ መባል። ስለዚህ ሐዲሱም ضعيف ነው፣ ማዕናውም ይቃረናል ነው። እንደገና ውዱ የማያጠፉ ነገሮች ውዱ እንደሚያጠፉ አድርጎ ስላስቀመጠ ደግሞ ይሄም ራሱ ሐዲሱን አነጋጋሪ አድርጎታል። ሻዝነት አለው ብለዋል። جواز بناء على الصلاه في مثل هذه الحال እንደገና اما المعدودات في الحديث فان بطلان الوضوء فيها موضع نزاع قوي بين العلماء ከመዚህ ውጭ ያለው አጨቃጫቂ ነው። ውዱ ያጠፋል አያጠፋም በሚል የመዚዩ خارج من احد السبيلين ተብሎ خلاص በኢጅማዕ ያለቀ ጉዳይ ነው። ይሄኛው ቀይና ሰይድ ነሰዲድ ግን ውዱ አያጠፉም ነደም ውዱ አያጠፉም የሚሉ በርካታ ዑለማዎች አሉ፣ በተለይ ሙሐዲሶች። طيب امام النووي من ይላሉ لم يثبت قط ان النبي صلى الله عليه وسلم اوجب الوضوء من ذلك በእነዚህ ጉዳይ ላይ ከመዚህ ውጭ ባለው ውዱ አድርጉ ብለው ተናግረዋል የሚል ነገር የለንም። ታዲያ ይሄ ነገር በሌለበት ወደ ሐዲስ ይዘን ልንጓዝ አንችልምና ሐዲሱ እንደው ሐሰን ነው ቢባል እንኳን ሙርሰል ነው። والمرسل من اقسام الضعيف ሙርሰል ደግሞ ከضعيف ክፍል ነው የሚመደበው እንጂ ከሶሂህ አይመደብም ነው። ሐነፊዮች ናቸው እንግዲህ ሐነፊዮች ያው ይቀጥላል ደም ያጠፋል ይላሉ። እንደገና ሶላቱን በማዕከል ከጠፋበት ሄዶ ተመልሶ መጥቶ ውዱ አድርጎ ይቀጥል ይላሉ እነሱ። ወይቲማሃ ይላሉ፣ ይቀጥል ይሙላት ይላሉ። فهي لم تبطل ሶላቱ አልተበላሸችም እና ይላሉ። ባይሆን ሳይነጋገር ከሄደ ነው፣ ከተነጋገረስ እንደነሱ ቢሆን ይበላሻል ነው። ሐነፊያዎችና ዘይድያዎች ማሊክ ኢማሙ ሻፊ በአንድ አባባላቸው ነው ይሄን ይቀጥል የሚለው በሶላት ይቀጥል የሚለው የሚወስዱት ማለት ነው። ጅምሁሩ ዑለማ ግን ኢላ ቡጥላን الصلاه اذا حصل ناقض للوضوء ውዱእ ያጠፋል የሚባል ነገር ከተከሰተ ውዱእ አድርጎ አምጥቶ ይገንባ ይቀጥል ሳይሆን ሶላቱ ተበላሽቷል ያ የተጀመረው በዛ በተበላሸ ሶላት ላይ ደግሞ መቀጠል የለበትም ነው። طيب ቀጥሉ።
وعن جابر بن سمورة رضي الله عنه أن رجلا سأل النبي صلى الله عليه وسلم: أتوضأ من لحوم الغنم؟ قال: إن شئت. قال: أتوضأ من لحوم الإبل؟ قال: نعم. أخرجه مسلم.
طيب جزاك الله خيرا. ካለፈው እንትን ላይ ምናልባት ሌላ ቦታ ስትሰሙት ደግሞ እንዳያደናግራችሁ ሐዲሱ አቢ ደርዳ የሚባል አለ። ምን ይላል እሱ? አነ ረሱላህ ሰለላሁ ዐለይሂ ወሰለም ቃአ ፈተወضአ ይላል። ነብያችን አለይሂ ሰላቱ ወሰላም አስታወካቸውና ውዱ አደረጉ ይላል። እዚህ ጋር ምንድነው አንዳንዶች የተረዱት ውዱአቸው ተበላሽቶ ውዱ ያደረጉት ብለው ተረዱ። ይሄን ሐዲስ አልባኒ ሶሂህ ነው ብለውታል። ዘጋቢዎች ትክክለኛ ሰው ናቸው ብለውታል። ስለዚህ ቀይ ያጠፋል ያልንበት ምክንያት ይሄ ነው መረጃችን ይላሉ። በዚህ ባህድ በዶይፋር ሲሄዱት ማለት ነው። ይሄ መረጃ ያመጣሉ ሰው የሆነውን ማለት ነው። ሌሎች ይሄ ቀይ አያጠፋም ለሚለው ምን አሏቸው? ነብዩን አለይሂ ሰላቱ ወሰለም መከተል አለብን። አዎ ካስታወከን ውዱ እናድርግ ተአሲም ቢን ሰለላሁ ዐለይሂ ወሰለም። ነገር ግን ውዱ ያጠፋል በሚል ሁክም አንሰጥም። እሳቸውን ለመከተል እናደርጋለን ተአሲ ነውና። አለዛ ውዱ ስለሚያጠፋ አይደለም። አንዳንድ ጊዜ እኮ ውዱ ባያጠፋም አንዳንድ ነገር ውዱ ይቆይቷልና ውዱ ልደሰው እንላለን። ውዱ አደረግን ማለት ውዱ ተበላሸ ማለት አይደለም። እሳቸውም ውዱ የተበላሸ ብለው ሳይሆን ያው ለሸኩም ለምኑም ነገር ለማጥፊያ ነገር ተጠቀሙት ወይም ደግሞ አፍዶልያውን ተጠቀሙ ማለት ነው። አፍዶልያውን ተጠቀሙ ማለት ነው። ሸይኹል ኢስላም ተይሚያ ምን ይላሉ? استحباب الوضوء من الحجامه والقيء ونحوهما። መታገም ያው ደም ስለሚያፈስ ነው። ሲያስታውክ ውዶ ማድረጉ ይወደዳል ይመስላልም ነገር ግን ውዱ ያጠፋል አንልም ማለታቸው እሳቸው። በመቀጠል አሁን የቀራሽው وعن جابر بن سمرة رضي الله عنه أن رجلا سأل النبي صلى الله عليه وسلم ነብዩ አንድ የሆነ ሰው ነብዩን አለይሂ ሰላቱ ወሰላም ጠየቃቸው። ምን ብሎ? አተወደኡ من لحوم الابل የግመል ስጋ ይቅርታ አተወደኡ من لحوم الغنم የፍየል ወይም የበግ ስጋ በልቼ ውዶ ማድረግ ይጠበቅብኛል አላቸው። ቃለ አሉት ኢን ሽእተ ከፈለክ አሉት። ምን ማለት ነው? ከፈለክ ጥሩ ነው ማለት ነው። ግን ባታረግም ችግር የለውም ማለት ነው የሚያሳየው ኢን ሽእተ ካሉ። አይዋ ናም ላዚም ቢሉ ኑሮ ግን ግዴታ ይሆን ነበር። ስለዚህ የፍየል ስጋ የግመል ስጋ ማን ነው የፍየል ስጋና የበግ ስጋ መብላት ውዱ አያጠፋም። ነገር ግን ውዱአችን ባይጠፋም ውዱ ብናደርግ ይመረጣል። قال اتوضؤ من لحوم الابل አላቸው። የግመል ስጋ በልቼ ሲላቸው ከፈለክ የግመል ስጋ በልቼ ውዱ አደርጋለሁ ሲላቸው አዎን ያው እዚህ ጋር ከፈለክ አይደለም እዚህ ጋር የሆነ ሰው ወሰወሰኝ። ቃለ ነዓም አዎ ውዱ ማድረግ አለብህ አሉት። የግመል ስጋ ውዱ እንደሚያጠፋ ነው የምንረዳው። የፍየልና የበግ ግን ውዱ አያጠፋም ማለት ነው። ለማጥፋቱ ከፈለክ ነው ያሉት። እዚህኛው ላይ ግን ነዓም ነው መልሱ። አያችሁት? ነዓም የተባለው ላይ ውዱ ያጠፋል ማለት ነው። ሐዲሱ ሙስሊም የዘገቡት ነው፣ ሶሂህ ነው። لحوم الغنم لاجل اكلها ማለት ነው። አተወዶ من لحوم الغنم ማለት ራሱ ስጋውን ውዱ ላድርግበት ማለት እንዳይመስላችሁ። لاجل ነው። ሚን እዚህ ጋር تعليليه ነች። لاجل اكل لحوم الغنم እንደማለት ነው። የፍየል ስጋ ስለበላሁኝ ውዱ ማድረግ አለብኝ ወይ ሲላቸው እንሽእተ እሺ የግመል ስጋ ስለበላሁኝ ሲላቸው ነዓም አሉት። እዚህ ጋር አንደኛ የፍየልም ሆነ የከብትም ሆነ የበግም ሆነ ስጋ ነገር በልተን ውዶ ማድረግ እንደሚፈቀድ ግዴታ ሳይሆን እንደሚፈቀድ ለምን ስጋቸውን መብላት እነዚህ እንስሳዎች ውዱ አያጠፋምና። ቀጥሎ ደግሞ የግመል ስጋ ውዱ እንደሚያጠፋና ውዱ ለማድረግ እንደሚያስገድድ ሶላት ካሰብን ማለት ነው። እዚህ ጋር የግመል ስጋ ነው የተባለው። የግመል ወተት ብንጠጣስ? የግመል ስጋ ያጠፋል ተብሏል። ወተታቸውስ እዚህ ጋር ምን አሉ ኢማሙ አህመድ? አንናቂዱ ይላሉ። ውዱ የሚያጠፋው ነገር من اجزاء الابل ከግመል ስጋ ሆል ሀብሩ ፈቀጥ ሆል ሀብሩ ፈቀጥ። ሀብር ማለት ቢልሃ ነው። አልሀብሩ ፈቀጥ ማለት ቅጥዓቱን من ስጋ ብቻ ነው። አሁን ጋር አጥንት ከሌ ወተት ምናምን አላሉም። ለህም ነው የተባለው። ለህም ማለት ራሱ አዝምን አያካትትም ማለታቸው የሚያጁ አልሀብሩ ፈቀጥ አሉ። አልሀብሩ ፈቀጥ ማለት አልቅጥዓቱ من اللحم فقط ስጋ የሌላ ማነው አጥንት የሌላ ስጋ ሀብር ማለት አሉ። دون بقيه اجزائها فهم يرون أن القلب والكبد والكرش والسنان ونحو ذلك من أجزائها لا يتناوله النص. የሚያጅብ ነው። ይሄን በደንብ ያዙት። እንደ ኢማሙ አህመድ አካሃዲ አሁን ስጋው ብቻ ነው አሉ። ስጋ ስንል ራሱ እነጨጓራ እነ ጉበት ምናምን አይካተቱም እያሉ ነው። ስጋ ከሆነ ብቻ ነው የሚለውን ወስደዋል። ፊልሙግኒ ደግሞ የንቁዱ አሉ። የግመል አካል ከሆነ ስጋ ከበሚለው ይካተታል። የንቁዱ ለምን? لانه من جمله الجزور የግመል አካል እስከሆነ ድረስ ጨጓራዋም ሆነ ጉበቷም ሆነ ልብ የሚባል አለ አይደል? ቀልብ ማለት ልብም ሆነ ያው ከግመሏ እስከወጣ ድረስ እሱም አብሮ ይካተታል። እሱም ከበላ ውዱ ያደርጋሉ። ሀዳ ለምን ለህቻ ለምን አሉ ሲባል ወኢጥላቁ اللحم في الحيوان يربي جملته የፍየል ስጋ ማረ እንላለን አይደል? ስጋው ብቻ የሚያምረን የፍየል ስጋ በላሁ ካለ አንድ ሰው አጥንት አለ አጥንቱን ይጨምራል እኮ። ስለዚህ አባባል ነው እንጂ የተፈለገው ሁሉም ነው። ሁሉም የተፈለገው አሉ። لان اكثر ما فيه وكذلك لما حرم الله تعالى لحم الخنزير አያችሁት? የግመል لحم الخنزير ከከል ያሳማ ወይም የከከሮ ስጋ ሐራም ነው ስንል ስጋው ብቻ አይደለም ሁሉም አካሉ ማለት ነው። አካሉ ማለት ነው። طيب الصحيح አሉ ሼክ ሰዓድ አብዱራህማን ሰዓዲ የነሸህ ሁሰይን ሼክ ናቸው፣ በጣም ታዋቂ ዓሊም ናቸው። الصحيح ان جميع اجزاء الابل كالكرش والقلب داخل في حكمها ولفظها ومعناها ሁሉም ይካተታል አሉ። አካሏ ሁሉ አካሏ ውስጥ ይሄ በቃል ይሄ በቃል ብሎ መለየት ምንም መረጃ የለንም። ባይሆን ወተት የሚለው ነገር ወተት አሬራ ታውቃላችሁ ወይም ሙጀራ ነው ቅባት ቅቤ ማለት ነው። እሱ ስጋ የሚለው ውስጥ አይካተትም አስለን ስጋ ውስጥ ስለማይካተት እዚህ ውስጥ አናስገባውም። የግመል ወተት ስለጠጣ ውዱ አድርግ አንለውም። ለምን ለህም ነው ያተባለው? ለህም የሚለው ስለማይካተት። እዚህ ጋር የሚገርማችሁ በሀገራችን አንድ ፍየል ታርዳ ይሄ ይበላል ይሄ ይበላል የሚባል ነገር አለ አይደል? ከየት እንዳመጡት ራሱ አናውቅም። ባህል ሆኖ ግን እኛም ጠላ ነው ሲሉ ሰማናቸው ጠላ ነው። ወኪታብ ላይ ግን አንጀት ይበቃል ጉበት አይበቃም እንዲህ የሚል ነገር የለም፣ ዝርዝር የለም። እንደው በጥቅሉ ፍየል ትበቃለች ነው። አሞት ሆነ ምን ሆነ ባህል ነው። ያው ይሄ ይጣላል ይሄ ይጣላል ለዝማ ተብሎ አሁን በሀገራችን ራስ ምላስ ብዙ ጊዜ አንጠቀምም። እንደው ተፈጥፍጦ እንኳን ትንሽ የስጋ ወጣ ምናልባት ልንጠቀም እንችላለን በአንዳንድ ቦታ በእኛ ሀገር ባህል። ሌሎች ሀገር ግን ዋና ምግብ የሚባለው ደግሞ ራስ ምላስ ነው። እንዳለ የሚቀቅሉት ከናንጎሉ አንጎሉ አይበቃም የሚል ኪታብ የለንም አሁን። ስለዚህ አሁንም የግመል ስጋ ውዱ ያጠፋ ስንል ሁሉንም ያካትታል ነው። ሌላው እዚህ የተሻረ ሐዲስ አለ የማስታውሳችሁ የተሻረ ሐዲስ አለ። ይሄ ጥያቄ የመጣው ዝም ብሎ አይደለም። መጀመሪያ ላይ ተወደኡ ሚማ መሰት النار የሚል ሐዲስ ነበረ።
እሳት የነካው ነገር ሻይም ሆነ ወተትም ሆነ እሳት ከነካው ማለት ነው ውዱ አድርጉ የሚል ነገር ነበር። ስጋም ከተጠበሰ ያው እሳት ነካው ማለት ነው። ተወደኡ ሚማ መሰት النار የሚል ሐዲሱ አይሻ ወአቢ ሁረይራ في الصحيح ያለ ሐዲስ ነው። ትክክለኛ ሐዲስ ነው ማለት ነው ነበረ። ኋላ ላይ ግን ተሽሯል ይሄ ሐዲስ። آخر من رسول الله صلى الله عليه وسلم ترك الوضوء مما مست النار። ምንድነው ማስረጃችን? ማስረጃችን አን ነብይ ሰለላሁ ዐለይሂ ወሰለም አከለ من كتف شات وصلى ولم يتوضا የሚል ሐዲስ አለ። እሳት የነካው ነገር ከበላችሁ ውዱ አድርጉ የሚለውን ትእዛዝ የሚያበላሸው የሚሽረው ማን ነው? ነብያችን አለይሂ ሰላቱ ወሰለም የፍየል ታፋ በልተው ተቀቅሎ ተጠብሶ ማለት ነው። ከዛ በኋላ ውዱ ሳያደርጉ ሰገዱ። ማለት የፊት ውዱ አላቸው። ከበሉ በኋላ ውዱ አላደረጉም ለማለት ነው። ስለዚህ فيكون حديث الله من نواسخ حديث الوضوء مما مست النار ብለው በዚህ ነው የሄዱት። እንደገና የሆኑ ሰዎች መጥተው መዲና ላይ በጣም አየሩ አልስማማቸው ብለው ወባ ይዟቸው ተቸግረው ወደ ገጠር ሄዱና ከግመሎቹ ከሽንታቸውም ከወተታቸውም ጠጡ መድኃኒት ነው ብለዋቸው ሄደው ጠጥተው ድነዋል። እነዛን ሰዎች ባዘዙበት ሰዓት ወተት ከጠጣችሁ ውዱ አድርጉ አላሏቸው። እንደሚጠጡ ይታወቀ ማለት ነው። ውዱ ያበላሻል ብለው አላስተማሯቸውም። ወቅት ለሐጃ ካላስተማሯቸው ወተቱ አያበላሽም ለማለት ነው። እንደ ውዱን አያጠፋም ለማለት ነው። እዚህ ጋር ሐነፊዮች በጣም ይገርማቸው فذهب الائمه الثلاثه ابو حنيفه ومالك والشافعي ውዱ አያጠፋም ብለው ነው የሚሄዱት። ውዱ አያጠፋም ያው ሶስት የሚገርማቸው ከአራቱ መዝሀብ ኢማሙ አህመድ ናቸው ውዱ ያጠፋል የሚሉት። ሻፊያ ካለ እንገረኝ ሻፊይም አለበት እያለ ነው። በሻፊ የሚያጠፋ መስሎኝ በዚህ እንኳን ኢማሙ ነወዊ መረጃችን ደካማ ሐዲስ ነው ይላሉ። ይሄ ሐዲስ አሁን ሰሂህ ነው ውዱ አድርግ የሚለው ግመል ስጋ ከበላን በኋላ ኢማሙ ነወዊ እንደሚግን በضعيف ሐዲስ ተነስተን ነው። طيب ስለዚህ በዋና ነገር የምንወስደው ውዱ ያጠፋል የሚለው ነው ስጋቸው። አና ተወضؤ من لحوم الابل قال نعم قال انا توضؤ من لحوم الغنم قال لا ሌላ ሐዲስ ደግሞ ያለ። ስለዚህ በጥቅሉ ውዱ ያጠፋል የሚለው ሶሂህ እሱ ነው። ቀጥሎ አንድ ሰባኛው ሐዲስ ነው።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من غسل ميتا فليغتسل، ومن حمله فليتوضأ. أخرجه أحمد والنسائي والترمذي وحسنه. وقال أحمد: لا يصح في هذا الباب شيء.
والترمذي والترمذي ወይ ቲ ካልሽ ትርሚዚ ወይ والترمذي ማለት ብለዋል። طيب وعن ابي هريره كابو هريره تزغب رضي الله عنه ስራቸውን አላህ ይወደድላቸውና انه قال አቡ ሁረይራ አሉ ምን አሉ? قال النبي صلى الله عليه وسلم የአላህ መልእክተኛ ተናገሩ ምን ብለው? መን غسل ያጠበ መይተን ነው መይተን ነው የሚላችሁ ሐረካችሁ መይተን በጽሁፍ እኮ አይለየኝም። አጥብቆ ነው ወይስ አላልቶ ነው? ስኩን ነው ስኩን ነው ወይስ ሸዳ ነው? በሸዳ። طيب መይተን ግን ጥሩ ነው። መን غسل ያጠበ ሰው መይተን የሞተ ማለት ነው። ብቻ ታውት መይተን ያስከዳል። መይተን ማለት በህይወት እያለ ወደፊት የሚሞት ነው ብዙ ጊዜ የሚጠቀሙ። ነብዩና አለይሂ ሰላቱ ወሰለም አላህ ምን ብሏቸዋል? ኢነከ መይቱን ወኢነሁም መይቱን። አንተ ሟች ነህ እነሱም ሟቾች ናቸው። አልሞቱም ግን በዛን ሰዓት ገና ወደፊት ማለት ነው። ለሞተ ሲሆን መይት ነው የሚባለው። አወ መን ካነ መይተን فاحييناه እንደሚለው እዛ ሩሁ የወጣ ማለት ነው። አወ መን ካነ የሆነ መይተን ሩህ በዳ የሆነ ወይም ሩህ የሌለው ማለት ነው። فاحييناه ከዛ ህይወት የሰጠነው ማለት ነው። አላየሃል ቢተስቂሊ ወተخفيف ይላል። መይተን በህይወት ላለ ሰው ከሆነ መይት ይባላል። ህይወቱ ላጣ ሰው ግን መይት ይባላል ነው። ስለዚህ ጀናዛ ሲሰገድ ሐረም ሆነ ሌሎች ቦታ ላይ ሲነገር ይሄን ያህል መይት ነው የሚለው የሞተ ነው የሚለው ሩሁን ያጣ ስለሆነ ማለት ነው። አላ አይ حال طيب من غسل ያጠበ ሰው መይተን አው መይተን የሞተን ሰው ያጠበ ሰው فليغتسل ይታጠብ። የሞተን ሰው ሬሳ ያጠበ ሰው አስከሬን ያጠበ ሰው መታጠብ አለበት። ወመን حمله ተሸክሞ ደግሞ ወደ ቀብር ይዞ ሄደ ማለት ነው። እንግዲህ ተሸከመ ማለት ካልጋው ላይ ማንሳት ሊሆን ይችላል፣ ወደ ቃሬዛ ወይም ደግሞ የአስከሬን መያዣው ለማድረስ ወይም ደግሞ ከነ አስከሬኑ ከነቃሬዛው ይዞ ቀብር ሄደ ማለት ነው። የተሸከመ فليتوضا ውዱ ያድርግ። ተሸካሚ ውዱ ያደርጋል፣ አጣቢው መታጠብ አለበት፣ ግዴታ ነው እንደማለት ነው የሚያሳየው። አخرجه احمد والنسائي ኢማሙ አህመድ ኢማሙ النسائي والترمذي ትርሚዚም ዘግበውታል። وحسنه ትርሚዚ መዘገብን ብቻ ሳይሆን ጥሩ ነው ብለውታል ነው። ኢማሙ አህመድ ግን وقال احمد ኢማሙ አህመድ አሉ لا يصح صحيح የሆነ ሐዲስ አይገኝም في هذا الباب በዚህ ምዕራፍ ወይ በዚህ ዙሪያ شيء እዚህ ጋር እንዳይድ ነገር في هذا الباب ማለት እዚህ አጠቃላይ ነዋቂድ ውዱ ላይ ብቻ ሳይሆን እዚህ የሞተን ሰው ነዋቂድ ውዱ ያስከለ ነገሩ የሞተን ሰው ያጠበ ሰው ይታጠብ፣ የተሸከመ ሰው ውዱ ያድርግ በሚለው ዙሪያ ላይ ሶሂህ ሐዲስ አይገኝም ማለት ነው እንጂ እስካሁን ስንቀራቸው የነበሩት ውዱ ያጠፋሉ የሚሉ ሶሂህ ሐዲሶች አሳልፈናል። ነዋቂድ ውዱ ውስጥ እንደ ሶሂህ ሐዲስ ማለት አይደለም። በዚህ ዙሪያ የሞተን ሰው በዙሪያ ላይ ውዱ ያጠፋል፣ ገላውን ያሳጥባል፣ እንዲህ ያደርጋል የሚል ነገር ሶሂህ የለም ضعيف ካልሆነ በቀር ማለታቸው ነው። ኢማሙ الذهبي لا اعلم فيهم حديثا ثابتا ይላሉ። በዚህ ዙሪያ ሶሂህ ሐዲስ አላቅም ይላሉ እሳቸው። ኢብኑ ሙንዚር ليس في الباب حديث يثبت ይላሉ። ኢብኑ ሙንዚር ማለት በጣም ታዋቂ ዓሊም ናቸው። በዚህ ዙሪያ የጸደቀ ሐዲስ የለም ይላሉ። ኢብኑ መዲኒ የቡኻሪ ሸኽ لا يصح في هذا الباب شيء ይላሉ። ይሄን ዘገባ ግን ትርሚዚ በአንድ በኩል ዘሃቢም ይባላል ሐሰን ነው የሚል ነገር አይተናል። ኢብኑ ሒባን ወቀጣ ኢብኑ ሐዝም ኢብኑ ደቂቅ العيد والአልባኒ ኧረ ነገር መጣ። እነዚህ ደግሞ ሶሂህ ነው ብለውታል እያለ ነው። ኢብኑ ደቂቅ العيد ዘጋቢዎቹ የሙስሊም ሰው ዘጋቢዎች ናቸው የሚል ነገርም አስቀምጠዋል። አላየሃል ሶሂህ ነው ማሉ ሐሰን ነው ማሉ ቢከስረቲ ጡሩቂሂ ዘገባዎቹ በመብዛታቸውና ተሰባስበው ኃይል በማግኘት ነው። እንደውም አንዳንዶቹ ሐሰን ቢባል መውቁፍ ነው ይላሉ። መውቁፍነቱ ነው ሶሂህ ሐሰን የተባለው እንጂ መርፉ በሆነ መልኩ የለም የሚል ነገር ያላቸው። አላየሃል እንየው ማዕናውን። ሌላ ይሄን ሐዲስ የሚቃረን ሐዲስ አለ። ያ ሐዲስ ደግሞ ሐሰን ነው። ስለዚህ የዚህ ማዕና ይጥለዋል። ምን ይላል? በደንብ ስሙ። ليس عليكم في غسل ميتكم غسل اذا غسلتموه ان ميتكم يموت طاهرا وليس بنجس او بنجس فحسبكم ان تغسلوا ايديكم ይላል። ምን ማለት ነው? ليس علي ለባችሁም ማለት ነው። في غسل ميتكم የሞተባችሁን ሰው በማጠባችሁ ምክንያት غسሉን መታጠብ የለባችሁም፣ አትገደዱም። መቼ? اذا غسلتموه او اذا غسلتموه ባጠባችሁ ወይም ባሳጠባችሁ ጊዜ። ምክንያቱም እነ መይተኩም እናንተ ከሰው የሞተባችሁ ሬሳ ማለት የሞቱ ጧሂረን ጧሃራ ሆኖ ነው የሚሞተው የሰው ልጅ፣ ወለይሰ ቢነጀስ ነጃሳ አይደለም። ስለዚህ አስከሬን ካጠባችሁ በኋላ ውዱ ካላችሁ ማለት ነው። አስከሬን የሚያጥቡ ሰው በውዱ ብዙ ጊዜ የሚያጥቡ فحسبكم ان تغسلوا ايديكم እጆቻችሁን ካጠባችሁ በቂ ነው። ጀናዛውን ነክታችሁ ያጠባችሁበትን እጆቻችሁን ካጠባችሁ ሌላ ምንም አያስፈልግም። ይሄን ሐዲስ قال الحافظ ابن حجر حديث حسن ሐዲሱ ጥሩ ሐዲስ ነው ብለውታል። طيب የቅድሙ ሐዲስ ضعيف ነው ካል ተገላግለናል። ሐሰን ነው ወይም ሶሂህ ነው ባሉት ሰዎች ከዚህኛው ሐዲስ ጋራ ማስማማት ይቻላል አይቻልም? ማስማማት ይቻላል። በምን?
من غسل ميتا فليغتسل የሚለው አምሩ للندب ነው للوجوب ሳይሆን ይወደዳል ማለት ነው እንላለን። ሶሂህ ነው ባሉት። ይሄኛው ደግሞ ትጥበት የለባችሁም ማለት የዋጅብነት ትጥበት የለባችሁም ማለት ነው። የዋጅብነት ውዱ ማድረግ አይጠበቅባችሁም ማለት ነው። ከፈለጋችሁ ኢንሽእተ እንደቅድሙ ከፈለክ ግን ትችላለህን አይከለክልም። ስለዚህ والجمع بين الحديثين أن الأمر في حديث أبي هريرة للندب ويؤيد هذا الجمع ما روى عبد الله بن الإمام أحمد عن ابن عمر كعبد الله بن عمر تزجب حديث አለ ይሄን ማስማማቱን የሚደግፍ ምን ይላል? كنا نغسل الميت فمنا من يغتسل ومنا من لا يغتسل። የሞተን ሰው እናጥብ ነበረ። ከዚያ በኋላ የፈለገ ይታጠባል ያልፈለገ አይታጠብም ካጣቢዎች መካከል ማለት ነው። طيب ይሄ ሐዲስ ምን ማለት ነው? የቅድሙ የአቡ ሁረይራ ሐዲስ የሞተን ሰው ያጠበ ሰው ይታጠብ የተሸከመው ውዱ ያድርግ የሚለው ለእስትህባብ ነው ይወደዳል ለማለት እንጂ አስገዳጅ ላለመሆኑ የአብዱላህ ኢብኑ ዑመር ሐዲስ አብራርቶታልና በዚህ እናስማማዋለን ነው። እና ኢማሙ الحافظ ኢብኑ ሐጀር ይሄ አብዱላህ ኢብኑ ዑመር ሐዲስ ጀናዛ አጥበን የፈለገ ይታጠባል የፈለገ አይታጠብም የሚለው ኢስናዱሁ صحيح ብለውታል። صحيح ነው። ስለዚህ ሐዲሱን ጀማዓ አድርጎ አስታርቆ መሄዱ የተሻለ ነው። አንድ ጥያቄ አለኝ። እናንተ ብቻ ጠይቁኝ ሁሉ ጊዜ እኔም ጠይቃለሁ። ጀናዛ አጠበ የሚባለው ምን አይነቱ ሰው ነው? ውሃ የሚያደርግ አለ፣ የሚያቀብል፣ አስከሬን እያገላበጠ የሚያጥብ አለ። ሁሉም አጣቢ ይባላሉ ወይስ የትኛው አጣቢ ይባላል? ከላይ ውሃ የሚያፈሰው ሳጠባ አይባልም? ያጣቢ አጅር አያገኝም? እሺ ሁሉም የሚል አለ። እሺ ዑለማዎች ምትል ላስቀምጥና ልሂድ ያው ሰዓት ለመቆጠብ ሰዓት እያለቀ ነው። አጣቢ ማለት ውሃ የሚያፈሰው አይደለም፣ ውሃ የሚያቀብለው አይደለም። አጣቢ የምንለው አሁን ማነው ሬሳውን የሚያገላብጠው ነው ተብሏል። طيب የት ነበር ያየሁት? አዎ እዚህ ጋር አንደኛ ሬሳ አጠበ ሲለን ግማሽ አካሉን የሚያጠበው አጣቢ ይባላል። ሙሉን ያጠበው አጣቢ ይባላል። በነገራችን ላይ እንደገና ሟቹ ትልቅም ሆነ ትንሽም ሆነ ሴትም ሆነች ወንድም ሆነ ሙስሊምም ሆነ ካፊርም ሆነ በመጋረጃም ይሁን ጓንት ነገር ለብሶ ማለት ነው ባይሆንም አም ነው ሐዲሱ የሞተን ሰው ያጠበ ነው ያለን። ያው ሰው ከሄር የሞተን ሰው ያጠበ የሚለው ሁሉም አጠቃሏል። ፉቀሃዎች ቃለ ፉቀሃው ይላል አልጋሲሉ هو من يقلبه ويباشره ولو مره አንድ ጊዜ እንኳን ቢሆን ጀናዛውን አገላብጦ የሚያጥበው አጣቢ ማለት እንጂ ላ መን يصب الماء ونحوه ውሃ የሚያቀብለው ጓንት የሚያቀብለው የሚያመቻቸው እሱ አይደለም። Hatta ውዱ የሚያስደርገው ማጠብ አይባልም። ውዱ አስደረገ እንጂ አጠብ አይባልም። ወላ መን يممه ተየሙም የሚያስደርገውም አጠበ አይባልም። አጣቢ አጣቢ ነው በቃ ቋንቋውን ነው የሚወስደው ነው የሚሉት። طيب ስለዚህ ኢማሙ ሰንዓኒ من حمله فليتوضا የሚለው ላይ لا اعلم قائلا بالوضوء من حمل الميت የሞተን ሰው በመሸከሙ ውዱ ጠፋ የሚባል ነገር የለም ነው። حسبكم ان تغسلوا ايديكم ግልጽ የሆነ ነገር ነው። ይሄ ሐዲስ ድረስ በጣም አሪፍ ነው። ጥያቄ ካለ ብቻ።